ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ በተደጋጋሚ ቶንሲል የሚያስቸግራችሁ ሰዎች በቀላሉ በቤት ውስጥ በምታደርጓቸው አንዳንድ ሕክምናዎች እንዴት አድርጋችሁ የቶንሲል ህመምን ማስወገድ እንደምትችሉ እናያለን። እንግዲህ ከዚህ ከቶንሲል ጋር በተያያዘ ተደጋጋሚ ጥያቄዎች ስለምትጠይቁኝ ነው ዛሬ ለዚህ የሚሆናችሁ መፍትሄ ይዤላችሁ የመጣሁት። ቶንሲል በጣም ያስቸግረኛል፣ ምን ላድርግ የሚሉ ጥያቄዎች አሉ። ስለዚህ በተለይ ወደ ስድስት ሰባት የሚደርሱ ከአኗኗር ከአመጋገብ ጋር ተያይዞ ማስተካከል ያለባችሁ፣ እንደገና ቶንሲላችሁን ደግሞ በቀላል በቤት ውስጥ በምታደርጓቸው ሕክምናዎች እንዴት አድርጋችሁ ማጥፋት ማስወገድ እንደምትችሉ እናያለን ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ ቶንሲል በተደጋጋሚ የሚያስቸግራችሁ ሰዎች በመጀመሪያ ማድረግ ያለባችሁ በቂ ፈሳሽ መውሰድ፣ በቂ ውሃ መጠጣት፣ ፈሳሾችን በበቂ ሁኔታ መውሰድ ነው። እንግዲህ አንደኛ ነገር ለቶንሲል አባባሽ ከሆኑ ነገሮች አንዱ ምንድን ነው? በቂ ፈሳሽ አለመውሰድ፣ ሰውነት ላይ የፈሳሽ ማነስ መከሰት፣ የፈሳሽ እጥረት መኖር፣ ቶንሲሉም ደግሞ ከተነሳባችሁ በኋላ በቂ ፈሳሽ የማትወስዱ ከሆነ፣ ሰውነታችሁ ላይ ድርቀት የሚኖር ከሆነ አንደኛ ቶንሲሉ በጣም እንዲባባስባችሁ፣ በጣም እንዲያማችሁ ያደርጋል። የሚድንበት የሚጠፋበት ጊዜም እንዲረዝም ያደርጋል። እንደገና ተደጋጋሚ ቶንሲል እንዲከሰትባችሁ ያደርጋል። ስለዚህ በመጀመሪያ እንግዲህ ይሄ ከአመጋገብ ከአኗኗር ጋር ተያይዞ ማስተካከል ያለባችሁ ምንድን ነው? ፈሳሾችን በበቂ ሁኔታ መውሰድ። አንደኛ ውሃ በደንብ መጠጣት አለባችሁ። ቢያንስ በቀን ውስጥ በተለይ ቶንሲል የሚያስቸግራችሁ ሰዎች ከ2 ሊትር በላይ ውሃ በየቀኑ መውሰድ አለባችሁ። ከዛ ውጭ ደግሞ ትኩስ ነገሮችን፣ ፈሳሾችን በበቂ ሁኔታ መውሰድ፣ fruit ኦችን ልክ እንደ ሀባብ ያሉ የውሃ ይዘታቸው ከፍ ያሉ fruit ኦችን መውሰድ፣ እነዚህ ነገሮች ሰውነታችሁ ላይ በቂ ፈሳሽ እንዲኖር ስለሚያደርግ አንደኛ ነገር ቶሎ ቶሎ ለቶንሲል እንዳትጋለጡ ያደርጋል። ቶንሲል ቢነሳባችሁም ደግሞ ቶሎ ህመሙ እንዲጠፋ፣ ቶንሲሉ እንዲጠፋ ይረዳል። ስለዚህ ይሄ ፈሳሽን አንደኛ ማስተካከል፣ ሁለተኛው ደግሞ በቂ እረፍት ማድረግ። እንግዲህ ብዙ ሰዎች የማያውቁት የማያስተውሉት ነገር ግን ከቶንሲል ጋር ተያይዞ ትልቅ መፍትሄ የሚሰጠው ምንድን ነው? በቂ እረፍት ማድረግ ነው። አሁን ቶንሲል ሲነሳባችሁ ወደ ታች የምነግራችሁም ሌሎች መፍትሄዎች አሉ። እነዛን ነገሮች ታደርጉና በበቂ ሁኔታ እረፍት ማድረግ አለባችሁ። መተኛት ቢያንስ ከ8 ሰዓት ያላነሰ በቂ እረፍት በ24 ሰዓት ውስጥ ማግኘት አለባችሁ። በዚህ ላይ ይሄ በቂ እረፍት የማታደርጉ ከሆነ ቶንሲል ለመዳን ለማገገም እዛ አካባቢ ያሉ የተፈጠሩ ችግሮች፣ የወጣባችሁ ችግር በባክቴሪያም ይሁን የመጣው በተለያዩ ነገሮች የመጣባችሁ ቶንሲል ራሱን እንዳያድስ፣ update እንዳያደርግ፣ ራሱን እንዳያክም ጊዜ አያገኝም። ሰውነታችሁ ሲያርፍ፣ muscle ኦቻችሁ ሲያርፉ ነው እሱም ራሱን ማከም የሚችለው። ስለዚህ ከፈሳሽ ቀጥሎ በቂ እረፍት ማድረግ እንዳለባችሁ ልታውቁ ይገባል። ሌላ ሶስተኛ መፍትሄ የምነግራችሁ ምንድን ነው? ለብ ያለ ውሃ ውስጥ ጨው ጨምራችሁ ለትንሽ ደቂቃ ጉሮሮአችሁ ላይ እየተጉመጠመጣችሁ መትፋት፣ ጉሮሮ ላይ መያዝ ማለት ነው። ይሄ እንግዲህ በጣም የቶንሲል ህመምን ቶሎ ከሚያጠፉ፣ እዛ አካባቢ የተፈጠረ ቁስለቶች ካሉ ቶሎ እንዲደርቅ የሚያደርግ አንደኛውና ቀላሉ መፍትሄ ይሄ ነው። በተለይ ቶንሲል ቶሎ ቶሎ የሚነሳባችሁ ልክ ሲነሳ በቀን ሶስቴ ብታደርጉ መልካም ነው። ጠዋት ላይ ቁርስ ከተመገባችሁ በኋላ ጠዋት ላይ ትችላላችሁ። ለብ ያለ ውሃ ውስጥ ጨው አድርጋችሁ ጉሮሯችሁ ላይ ያዝ እያደረጋችሁ እየተጉመጠመጣችሁ መትፋት፣ ምሳ ሰዓትም እንደዛ ብታደርጉ፣ ማታም ከመተኛታችሁ በፊት ጉሮሯችሁን መታጠብ ማለት ነው። ይሄ ለብ ባለ ውሃ ውስጥ ጨው ጨምራችሁ እየተጉመጠመጣችሁ ትንሽ ያዝ እያደረጋችሁ መትፋት፣ ይሄ በጣም ቀላልና ጥሩ መፍትሄ የሚያመጣላችሁ ነው። ሌላው ደግሞ ሻይ በማር መጠጣት ነው። እንግዲህ ለቶንሲል በጣም ጥሩ ከሆኑ ነገሮች ሌላው ማር በሻይ መጠጣት። ሻይ normal ሻይ አፍልታችሁ እዛ ስር አንድ የሻይ ማንካ ንጹህ ማር ጨምራችሁ ብትጠጡ፣ ይሄም በተለይ በተለይ ይሄ ማታ ላይ ብትጠጡት በጣም መልካም ነው። ማታ ከመተኛታችሁ በፊት ይሄንን ሻይ በማር ጠጥታችሁ ብትተኙ ሌሊት በደንብ ስራውን ሰርቶ ያድራል። ጠዋት።
ላይ ትልቅ ለውጥ፣ ትልቅ መፍትሄ ታገኙበታላችሁ። ይሄንን ብታደርጉ መልካም ነው። ሌላው የዝንጅብል ሻይ ነው። እንግዲህ በተመሳሳይ የዝንጅብል ሻይም እጅግ በጣም ትልቅ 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 መድኃኒት ነው። እንግዲህ ዝንጅብል በተለይ ይሄ ከባክቴሪያ፣ ከጀርሞች፣ ከፈንገሶች ጋር ተያይዞ ትልቅ መፍትሄ ይሰጣል። የአንቲባክቴሪያ ባህሪ ስላለው፣ የአንቲፈንገስ ባህሪ ስላለው ይሄ በባክቴሪያ አማካኝነት የሚነሱ ኢንፌክሽኖችን፣ የተለያዩ ነገሮችን የማስወገድ አቅሙ ከፍተኛ ነው። ስለዚህ የዝንጅብል ሻይንም ቀን ላይ መጠጣት ትችላላችሁ። ማታም ከመተኛታችሁ በፊት ዝንጅብል ሻይ ጠጥታችሁ ብትተኙ ይሄ ዝንጅብል ሻዩ ትልቅ ለውጥ እንድታመጡ ያደርጋል ማለት ነው። ሌላው በተመሳሳይ የሎሚ ሻይም እንደዚሁ ልክ ሻይ በማር፣ ዝንጅብል ሻይ ጠጡ እንዳልኳችሁ ሁሉ የሎሚ ሻይም መጠጣት ትችላላችሁ። እንግዲህ ይሄ ከሶስቱ አንዱ እናንተ የተመቻችሁን ማድረግ ትችላላችሁ። የሎሚ ሻይም ልክ እንደዛው ነው። የዝንጅብል አይነት ባህሪ አለው በውስጡ። ይሄ ባክቴሪያዎችን የማስወገድ አቅሙ፣ ኢንፌክሽኖች እንዲቀንሱ የማድረግ አቅሙ ከፍተኛ ነው። በዛ ላይ ሎሚ በውስጡ ቫይታሚን ሲ ስላለ ይሄ በሽታ የመከላከል አቅማችሁ በከፍተኛ ሁኔታ እንዲጨምር፣ እንዲሻሻል ያደርጋል። ይሄ በራሱ ለሰውነታችሁ የሚሰጠው ጥቅምና አቅም አለ። ስለዚህ የሎሚ ሻይም እንደዚሁ መውሰድ ከቶንሲል ጋር ተያይዞ ትልቅ ለውጥ ያመጣል። ሌላ ደግሞ ማድረግ የሌለባችሁ ምንድን ነው? ይሄ ቶንሲል ሲነሳባችሁ እስኪድንላችሁ ድረስ ብትችሉ ለስለስ ለስለስ ያሉ ነገሮችን መውሰድ፣ ይሄ ደግሞ በጣም ቀዝቃዛ ነገሮች አለመውሰድ፣ እነዚህ ነገሮች ላይ ጥንቃቄ ልታደርጉ ይገባል። ጠንካራ ምግቦችን በዚህ ወቅት መመገብ አይመከርም። ከዛ ይልቅ ለስለስ ለስለስ ያሉ ለጉሮሯችሁ ተስማሚ የሆኑ ነገሮችን መውሰድ ነው ያለባችሁ። እዚህ ጋር አንዳንድ ሰዎች በተቃራኒው ሲያወሩ እሰማለሁ። አንዳንዴ እንደውም ጉሮሮን እንዲቧጥጠው ልክ እንደ ድርቆሽ፣ አንዳንድ ቆሎ፣ የገብስ ቆሎ እንደዚህ አይነት ነገር ብሉበት ይቧጥጠዋል የሚል ነገሮች አንዳንድ ሰዎች ላይ እሰማለሁ። ነገር ግን ይሄ ከሕክምናው አንጻር የሚደገፍ ነገር አይደለም። እንደውም እንዲህ ጠንከር ያሉ ነገሮች እንድትመገቡ አይመከርም። በተቃራኒው ለስለስ ለስለስ ያሉ ጉሮሯችሁን የማይጎዱ ነገሮች ብትመገቡ ነው መልካም የሚሆነው። በአጠቃላይ እንግዲህ እነዚህ የነገርኳችሁን ነገሮች አመጋገባችሁ ላይ፣ አኗኗራችሁ ላይ ብታስተካክሉ የቶንሲል ህመምን መከላከልም ማስወገድም ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁ ደግሞ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። እንደዚሁም ሁሌ የምለቃቸው አስተማሪ ቪዲዮዎች ቶሎ እንዲደርሳችሁ ምልክት እንዲያሳያችሁ የደውል ምልክቷን all የሚለው ላይ ብታደርጉት መልካም ነው ማለት ነው። የዛሬም በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚ አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።